ልዩ ኃይል አደረጃጀት ጋር በተያያዘ ሰሞኑ በበርካታ የአማራ ክልል አካባቢዎች ተፈጥረው የነበሩ ችግሮች በሁሉም አካባቢዎች መርገባቸውን የአማራ ክልል መንግስት አስታወቀ። አብዛኛዎቹ የልዩ ኃይል አባላት አደረጃጀቱን ተቀብለው ወደ ተመደቡበት አካባቢ እየተንቀሳቀሱ መሆናቸውን ተነግሯል። የሱዳኑ ፈጥኖ ደራሽ ጦር መሪ ጄኔራል መሐመድ ሐምዳን ዳጋሎ በሀገሪቱ ያለውን ግጭት ለማስወገድ ቁርጠኝነታቸውን ገለጹ። ዳጋሎ ከገዢው የሱዳን ሉዓላዊ ምክር ቤት ፕሬዚዳንት ጄኔራል አብድልፋታህ አልቡርሃን ጋር ለመገናኘትም ዝግጁ መሆናቸውን ተናግረዋል። በቱኒዚያ የባህር ጠረፍ በሰጠመችው ስደተኞችን የጫነች ጀልባ የሞቱ ሰዎች ቁጥር 32 ደርሷል። እስካሁን 8 አስከሬኖች ብቻ ማግኘቱን የሀገሪቱ የድንበር ጥበቃ ፖሊስ አስታውቋል። ቻይና በሩሲያና ዩክሬን ጦርነት በሁለቱም ወገን ለተሰለፉ ተዋጊዎች የጦር መሳሪያ እንደማትሸጥ አስታወቀች። የሀገሪቱ የውጭ ጉዳይ ሚኒስቴር ይህን ያለው ቻይና ለሩሲያ የጦር መሳሪያ ታቀብላለች የሚለውን የምዕራባውያን ስጋት ምላሽ ለመስጠት ነው ተብለዋል። ዜና በዝርዝር። ከልዩ ኃይል አደረጃጀት ጋር በተያያዘ ሰሞኑ በበርካታ የአማራ ክልል አካባቢዎች ተፈጥረው የነበሩ ችግሮች በሁሉም አካባቢዎች መርገባቸውን የአማራ ክልል መንግስት አስታወቀ። አብዛኛዎቹ የልዩ ኃይል አባላት አደረጃጀቱን ተቀብለው ወደ ተመደቡበት አካባቢ እየተንቀሳቀሱ መሆናቸውንም የክልሉ መንግስት አስታውቋል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ዛሬ በሰጡት መግለጫ በሁሉም አካባቢዎች ያሉ ተቃውሞዎች ሙሉ በሙሉ ቆሟል፣ ህብረተሰቡም ወደ ተለመደው ሰላማዊ ኑሮ ተመልሰዋል ብለዋል። ባሳለፍነው ሳምንት የልዩ ኃይሉን እንደገና መደራጀት በመቃወም በበርካታ የአማራ ክልል አካባቢዎች ሞትን ያስከተሉ አለመረጋጋቶችና አመጾች ተካሂደዋል። መንገዶች ለቀናት ተዘግተው ነበረ። የባንክ አገልግሎትን ጨምሮ በብዙ ከተሞች የአገልግሎት መስጫ ተቋማት ስራቸውን ተስተጓጉለው ሰንብተዋል። የክልሉን ልዩ ኃይል አዲስ አደረጃጀት በተመለከተ በተደረጉ ውይይቶች አብዛኛዎቹ የልዩ ኃይል አባላት መስማማታቸውንና ወደ የተመደቡበት አካባቢ መሄድ መጀመራቸውን ተናግረዋል ሲል የባህር ዳር ወኪላችን አለምነው መኮንን ዘግቧል። የሱዳኑ ፈጥኖ ደራሽ ጦር መሪ ጀነራል መሐመድ ሐምዳን ዳጋሎ በሀገሪቱ ያለውን ግጭት ለማስወገድ ቁርጠኝነታቸውን ገለጹ። ዳጋሎ ከገዢው የሱዳን ሉዓላዊ ምክር ቤት ፕሬዚዳንት ጀነራል አብዱልፈታህ አልቡርሃን ጋር ለመገናኘትም ዝግጁ መሆናቸውን ተናግረዋል። ዳጋሎ ወደ ዋና ከተማዋ ካርቱምና በምዕራባዊቷ የሱዳን ከተማ ሞርዋ ወደሚገኘው የአውሮፕላን ማረፊያ ወታደሮቻቸውን ከአልቡርሃን እውቅና ውጪ ካሰማሩ በኋላ በሀገሪቱ ዳግም ውጥረት አገርሽቶ ነበረ። ሁለቱ ጄኔራሎች አለመግባባት የመንግስቱን ስልጣን ለሲቪል ሰራተኞች ወይም ለሲቪል ፖለቲከኞች ለማስረከብ የተደረገውን ስምምነት ገቢራዊነት አደናቅፍተዋል ተብለዋል። በተለያዩ ወገኖች ሁለቱም ጄኔራሎች ለማሸማገል የተጣሩ መሆናቸው ቢታወቅም ይህ ዜና እስከተጠናቀረበት ጊዜ ግን የደረሰ ዝርዝር ዘገባ የለም። በየመን ከ800 በላይ የሚሆኑ እስረኞች ልውውጥ ዛሬ መጀመሩን ዓለም አቀፉ የቀይ መስቀል ኮሚቴ አስታወቀ። እስረኞቹ ረጅም ዓመታት በወሰደው የየመን ጦርነት ጋር ግንኙነት አላቸው የተባሉ ናቸው ተብሏል። ይህ ሊሆን የቻለው የተባበሩት መንግስታት ድርጅት ተፋላሚ ኃይላትን ግጭትን እንዲያቆሙ ለወራት የዘለቀ ዲፕሎማሲያዊ ጥረት ካደረገ በኋላ ነው ተብሏል። በየመን በሳውዲ መራሹ ጥምር ኃይልና በሁቲ አማጽያን መካከል ጦርነት ከፈነዳበት ጊዜ ጀምሮ በሁለቱም ተፋላሚ ኃይላት በሺዎች የሚቆጠሩ የጦር እስረኞች እንዳሉ አሶሺየትድ ፕሬስ ዘግቧል። እንደ ጎርጎሮሳውያን አቆጣጠር በ2020 ዓ.ም. የሁቲ አማጽያን በተናጥል ከ1000 በላይ የጦር እስረኞች መልቀቃቸው ታውቋል። የየመን መንግስታዊ የሰብአዊ መብት መስሪያ ቤት ምክትል ኃላፊ ማጂድ ፋይዳል እንዳሉት ከእና ወደ የመን ሰንዓ የሚደረጉ የእስረኞች ልውውጥ በረራዎች ለ3 ቀናት ይቀጥላሉ ማለታቸውን አሶሺየትድ ፕሬስ ዘግቧል። በቱኒዚያ የባህር ጠረፍ በሰጠመች ስደተኞችን የጫነች ጀልባ የሞቱት ሰዎች ቁጥር 32 ደርሷል። እስካሁን 8 አስከሬኖች ማግኘቱን የሀገሪቱ የድንበር ጥበቃ ፖሊስ አስታውቋል። በቱኒዚያ የባህር ጠረፍ ባለፈው ረቡዕ በሰጠመችው ጀልባም 10 ስደተኞች መሞታቸው ተገልጾ ነበረ። በበርካታ የአፍሪካ ስደተኞች የተሻለ ኑሮ ፍለጋ ወደ አውሮፓ ለመሰደድ ቱኒዚያን በመሸጋገሪያነት ይጠቀሙባታል። ባለፈው ከጥር እስከ መጋቢት በነበረው ጊዜ ብቻ 14,000 ስደተኞች ወደ አውሮፓ በቱኒዚያ በኩል አቋርጠዋል። ይህ አሃዝ እንደ ጎርጎሮሳውያን አቆጣጠር በ2022 ሩብ ዓመት ከነበረው በ5 እጥፍ እንደሚበልጥ አዣንስ ፍራንስ ፕረስ ዘግቧል። ይህ ዶይቸ ቬለ ነው።
ቻይና በሩሲያና ዩክሬን ጦርነት በሁለቱም ወገን ለተሰለፉ ተዋጊዎች የጦር መሳሪያ እንደማትሸጥ አስታወቀች። የሀገሪቱ የውጭ ጉዳይ ሚኒስቴር ይህን ያለው ቻይና ለሩሲያ የጦር መሳሪያ ታቀርባለች የሚለውን የምዕራባውያን ስጋት ምላሽ ለመስጠት ነው ተብሏል። ምዕራባውያን ሀገራት ሩሲያ ጎረቤቷ ዩክሬንን በመውረሯ ምክንያት እሷን ለመቅጣት የተጣሉ ማዕቀብና ሩሲያን ከቀሪው ዓለም ለመነጠል ጥረት በሚደረግበት በአሁኑ ጊዜ ሩሲያን በኢኮኖሚና በፖለቲካ መደገፍ ግን ተፈጥሯዊ ነው ብላለች። የውጭ ጉዳይ ሚኒስተር ቺን ጋንግ ለጋዜጠኞች እንዳሉት ቻይና የግጭቱ አካላት ለሆኑ ወገኖች የጦር መሳሪያ አታቀርብም። በተጨማሪም ለወታደራዊና ሲቪል አገልግሎት በሚውሉ የሰደድ ዕቃዎች ላይም ቁጥጥር እንደሚደረግ አክለዋል። በመግለጫቸው ታይዋን በአካባቢው ውጥረት እያነገሰች ነው ሲሉ መውቀሳቸውን አሶሺየትድ ፕሬስ ዘግቧል። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ በፊናቸው ቻይና ሩሲያ በዩክሬን ላይ እያካሄደችው ያለውን የወረራ ጦርነት እንድታስቆም ጠይቋል። በአሁኑ ጊዜ ከቻይና ውጪ በሩሲያ ላይ አዎንታዊ ጫና ሊያሳድር የሚችል ሌላ ሀገር እንደሌለ በማከል ቤርቦክ በመግለጫቸው ከቻይናው አቻቸው ጋር ባደረጉት ውይይት የቻይና የሰብአዊ መብት አያያዝና ከታይዋን ጋር ያለው ውጥረት ሀገራቸው ጀርመንን እንዳሳሰባት መግለጻቸውንም ጠቅሷል። ሩሲያ የፓስፊክ ባህር ላይ ድንገተኛ የፍተሻ አካል ነው የተባለለትን የሚሳይል ማስወንጨፍ ሙከራ ልታደርግ ነው። የሀገሪቱ የመከላከያ ሚኒስቴር ሰርጌይ ሾይጉን ጠቅሶ ሮይተርስ እንደዘገበው የሙከራው ዓላማ ከባህርና ውቅያኖስ የሚመጣን ጠላት ማደባየት የሚያስችል አቅምን ለመገንባት ነው ብለዋል። ሩሲያ የሚሳይል ልምምዱን ለማካሄድ ያቀደችው በእስያ ፓስፊክ ዞን የዩናይትድ ስቴትስና ደቡብ ኮሪያ የጋራ የአየር ኃይል ልምምድ ባደረጉበትና ደቡብ ኮሪያ በፊናዋ የባሊስቲክ ሚሳይል ሙከራ በማድረጓ አካባቢው ከፍተኛ ውጥረት በነገሰበት በአሁኑ ጊዜ ነው ተብሏል። የመከላከያ ሚኒስትሩ የሙከራው ዋና ዓላማ ወታደራዊ ኃይሎቻቸው በባህርና በውቅያኖስ አቅጣጫ የሚመጣውን ወራሪ ጠላት የመከላከል አቅማቸውን ለማሳደግ ነው ብለዋል። ልምምዱ በሁለት የሩሲያ ደሴቶች ላይ ጠላት ወረራ እንደተፈጸመ በማስመሰል የምስለ ወረራ እንቅስቃሴ ያካተተ እንደሆነ ቢገለጽም መቼ እንደሚካሄድ ግን የተባለ ነገር የለም። በሞስኮ የሚገኘው የፊንላንድ ኤምባሲ አንዳች ባዕድ ዱቄት ያለበት ደብዳቤ እንደደረሰው አስታወቀ። ይህን ድርጊት ለሩሲያ መንግስት ሪፖርት ማድረጉንም አሳስቧል። በሩሲያና ፊንላንድ መካከል የነበረው ዲፕሎማሲያዊ ግንኙነት እጅጉን የተበላሸው ፊንላንድ እንደ ጎርጎሮሳውያን አቆጣጠር ካለፈው ሚያዝያ 4 ቀን ጀምሮ 31ኛ የኔቶ አባል ሀገር ከመሆኗ በኋላ ነው። እንደዚህ አይነት ምንነቱ ያልታወቀ ዱቄት ወደ ኤምባሲው ሲደርስ የአሁኑ ለሶስተኛ ጊዜ ነው ተብሏል። ኤምባሲው እንዳለው ጉዳዩን ለሩሲያ መንግስት እንዳስታወቀና ባዕዱ ዱቄት ነገርም ለሚመረምሩት የሩሲያ ተቋም ባለስልጣናት ማስረከቡን አስታውቀዋል ሲል የዘገበው ሮይተርስ ነው። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን በድጋሚ ላስታውሳችሁ። ከልዩ ኃይል አደረጃጀት ጋር ሰሞኑ በበርካታ የአማራ ክልል አካባቢዎች ተፈጥረው የነበሩ ችግሮች በሁሉም አካባቢዎች መርገባቸውን የአማራ ክልል አስታወቀም። የሱዳኑ ፈጥኖ ደራሽ ጦር መሪ ጀነራል መሐመድ ሐምዳን ዳጋሎ በሀገሪቱ ያለውን ግጭት ለማስወገድ ቁርጠኝነታቸውን ገለጹ። በቱኒዚያ የባህር ጠረፍ በሰጠመችው ስደተኞች የጫነች ጀልባ የሞቱ ሰዎች ቁጥር 32 ደርሷል። ቻይና በሩሲያና ዩክሬን ጦርነት በሁለቱም ወገን ለተሰለፉ ተዋጊዎች የጦር መሳሪያ እንደማትሸጥ አስታወቀች። ዜና በዚሁ አበቃ።
አማራ ክልል ልዩ ኃይል አልተበተነም መባሉ፣ የጋዜጠኞች መታሰር፣ የወላይታ ተጠርጣሪዎች መያዝ እና የበዓል ሸመታ በአዲስ አበባ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ መንግስት የየክልሉን ልዩ ኃይል ዳግም ማደራጀት ያለውን እርምጃ በመቃወም በአማራ ክልል የተደረጉ የአደባባይ ሰልፎች፣ አመፅ፣ ግጭቶች በሁሉም የክልሉ አካባቢዎች መርገባቸውን የአማራ ክልላዊ መንግስት አስታወቀ። ለወትሮው የገለልተኛ ጋዜጠኞችን ጥያቄ የሚሸሹት የአማራ ክልል ባለሥልጣናት ዛሬ በጋዜጣዊ መግለጫ ሰጥተዋል። በዛሬው መግለጫቸው አብዛኞቹ የልዩ ኃይል ባልደረቦች ወደ የተመደቡበት አካባቢ እየተጓዙ መሆኑን አስታውቀዋል። አካባቢውንና የልዩ ኃይል አባላቱን ብዛት ግን አልጠቀሱም። ልዩ ኃይል በአብዛኛው ተበትኗል የሚለውን ወቀሳና አስተያየት የክልሉ መንግስት ቃል አቀባይ ሐሰት ብለውታል። አለምነው መኮንን አጭር ዘገባ ልኮልናል።
ባሳለፍነው ሳምንት የልዩ ኃይሉን እንደገና መደራጀት በመቃወም በበርካታ የአማራ ክልል አካባቢዎች ሞትን ያስከተሉ አለመረጋጋቶችና አመጾች ተካሂደዋል። ጉዳዩን አስመልክቶ የአማራ ክልል መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ዛሬ በጽህፈት ቤታቸው በሰጡት መግለጫ በሁሉም አካባቢዎች ያሉ ተቃውሞዎች ሙሉ በሙሉ ቆመዋል፣ ህብረተሰቡም ወደ ሰላማዊ ኑሮ ተመልሷል ብለዋል።
ሁሉም ቦታ ላይ የክልላችን አካባቢዎች ወደ ነበረበት ወትሯዊ ሰላም የተመለሰበትና በሮ የመንገድ መዘጋት፣ የተሽከርካሪ መቆም፣ አልፎ አልፎም ደግሞ የንግድ ተቋማት አገልግሎት ሰጪ ተቋማትም ጭምር የተዘጉበት ሁኔታ ነው የነበረው። አጠቃላይ ማህበረሰቡ ጋር በመወያየት ጉዳዩን ተፈቶ ማህበረሰባችን የዕለት ከዕለት የተለመደ ተግባሩን መከወን የሚችልበት ነባራዊ ሁኔታ እንዳለ በደንብ መታወቅ አለበት። ይሄ መልካም እና አጋጣሚ ነው።
የክልሉን ልዩ ኃይል አዲስ አደረጃጀት በተመለከተ በተደረጉ ውይይቶች አብዛኞቹ የልዩ ኃይል አባላት መስማማታቸውንና ወደ የተመደቡበት አካባቢ መሄድ መጀመራቸውንም ተናግረዋል።
አብዛኛው የልዩ ኃይል ፖሊሶቻችን አማራጮች ተቀምጠው የሀገር መከላከያ ሰራዊት፣ የፌዴራል የፖሊስ፣ የክልል መደበኛ ፖሊስ፣ የአድማ ብተና እና በተለይም የፌዴራልም የክልልም የማረሚያ ቤቶች አካባቢ ላይ የደራጅ ተነጋግረን ስለነበረ በዚህ መንገድ ስራዎች ተሰርተዋል። አብዛኛው ስራ እየተጠናቀቀ ነው ያለው። ስምሪትም ተሰጥቶ ዞን አካባቢ የደረሱ አሉ። ብዙዎቹ እየደረሱ ነው ያሉት። አቀባበል እየተደረገ ያለበት ሁኔታ ነው ያለው። አሁንም በወቅቱ ተደናግረው የነበሩ ቀያቸው ተመልሰው ሁኔታው እስኪታወቅ ብሎ የሄደው የነበሩ አካላት አሉ። እነሱም ቢሆን በወረዳ ደረጃ ሪፖርት እያደረጉ ነው ያሉት።
የልዩ ኃይል አባላት ተበትነው እያለ ከማን ጋር ውይይት አደረጋችሁ ተብለው በጋዜጠኞች የተጠየቁት አቶ ግዛቸው የሚከተለውን ምላሽ ሰጥተዋል።
የልዩ ኃይል ዩኒፎርም የለበሰ ሁሉ ልዩ ኃይል ነው ብሎ መውሰድም አይቻልም። ልዩ ኃይላችን አብዛኛው ባለበት ነው የጠበቀው። ብዙ ቦታ ላይ የነበሩ ውይይቶች ስኬታማ ነበሩ፣ መጀመሪያም ቢሆን ማለት ነው። ሁኔታው ሲደናገር ወደ ቤቱ የቤተ ኃይል አለ። ይሄ ኃይል እየተመለሰ ነው ያለው።
በህልውናና በህግ ማስከበር ዘመቻዎች ሲሳተፉ የነበሩ ሌሎች ታጣቂዎች የወደፊት እጣ ፋንታ ምን ሊሆን ይችላል ተብለው የተጠየቁት ኃላፊው ከመንግስት ጋር በመወያየት እንደየፍላጎታቸው የሚደራጁ እንደሆነ አመልክተዋል።
መንግስት ማይመራው የትጥቅ እንትን መኖር የለበት። ይሄ ባለ ጊዜ ለጸጥታ ስጋት ይሆናል። አንዳንድ ቦታ ላይ ደግሞ ምልክቶችን በተጨባጭ የታዩ ስለሆነ ይህን ጉዳይ በውይይት እንፍታው ብሎ ተደጋጋሚ ውይይቶች አካሄድ ያገኘናቸው ምላሾች ወጣቶችም የታጠቁ ኃይሎችም ከነትጥቁ ሄዶ ሚኒሻ ሆኖ በአካባቢ ላይ መሰማራት የሚፈልግ ካለ ሊሰማራ ይችላል። ፖሊስ መስፈርቱ የሚያሟላ ከሆነ፣ ለአድማ ብተና መስፈርቱን የሚያሟላ ከሆነ እነዚህ አማራጮችንም ጭምር መጠቀም እንደሚችል ጭምር ያደረጉት አስተዋጽኦ እንደተጠበቀ ሆኖ ወዳልተገባ እንቅስቃሴም እንዳይሄዱ በሚያስችል ደረጃ የማወያየት የመግባባት ስራ ተሰርቷል። ጥሩ ምላሽ ነው ያለው።
አንዳንድ የማህበራዊ ሚዲያ ጸሐፊዎች ለህብረተሰቡ የተዛባና ከእውነት የራቀ መረጃ እያሰራጩ በመሆናቸው ተጠቃሚው መዝኖና አጣርቶ የሚጠቅመውን እንዲወስድ አሳስበዋል።
በማህበራዊ ሚዲያ የተለቀቁ በጣም የተዛቡ፣ የተሳሳቱ፣ የአማራ ህዝብን ጥቅም ጭምር ዘላቂ ሰላም የማያረጋግጡ የሚገዳደሩ ጉዳዮች በህዝብና በመንግስት መካከል መተማመንን የሚያሳጡ፣ ለግጭትም ጭምር የሚዳርጉ፣ የበለጠ ህዝብ መጨነቅ ስሜት ውስጥ እንዲገባ፣ ጥርጣሬ ውስጥ እንዲገባ የሚያደርጉ፣ ከልማት ስራው አናጥፈው ወደ ሌላ ተግባር የሚያሰማሩ፣ ህገወጥነትን የሚያበረታቱ አይነት ዘገባውን ህዝብ እየረበሹ ነው። ስለዚህ ይሄ እንዳይሆን ማህበራዊ ሚዲያ የሚጠቀመው የክልላችን ህዝብ የትኛው ነው ትክክለኛ መረጃ ብሎ መውሰድ ነው እንጂ ያለበት ሳያጣራ መረጃውን እየወሰደ መረጃውን መጠቀም ለአደጋ እያጋለጠ ያለ እንደሆነ በደንብ መታየት አለበት።
መንግስት በሁሉም ክልሎች ተደራጅተው የነበሩ የልዩ ኃይል አደረጃጀቶች በዋናነት ብሔር ተኮር ስለሆኑና አወቃቀራቸውም ህገ መንግስታዊ ባለመሆኑ ወደ ህጋዊ መንገድ ለማስገባት አዲስ የአደረጃጀት ውሳኔ መወሰኑ ይታወሳል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮጵያ መንግስት ጋዜጠኞችንና የመገናኛ ዘዴ ባለሙያዎችን ያለበቂ ምክንያት ማሰሩን እንዲያቆም የመገናኛ ብዙሃን ባለሙያዎች ማህበር ጠየቀ። የኢትዮጵያ ጸጥታ አስከባሪዎች ባለፉት 2 ሳምንታት ውስጥ 6 ጋዜጠኞች፣ የማህበራዊ መገናኛ ዘዴ ሰራተኞችና የፖለቲካ አቀንቃኞችን አስረዋል። የመገናኛ ብዙሃን ባለሙያዎች ማህበር ኃላፊ ጋዜጠኛ ጥበቡ በለጠ እንደሚለው ጋዜጠኞች ስራቸውን በነፃነት የመከወን መብታቸው ሊጠበቅላቸው ይገባል። ሀና ደምሴ ከአዲስ አበባ ዝርዝር ዘገባ ልካልናለች።
የመገናኛ ብዙኃን ባለሙያዎች ማህበር መንግስት በመገናኛ ብዙኃን ባለሙያዎች ላይ የሚያደርሰውን እስርና እንግልት ያቁም ሲል ተደጋጋሚ መግለጫ ያወጣል። የጋዜጠኞች በነጻነት የመስራት መብት ከድጡ ወደ ማጡ እየሆነ ከመጣ ሰነባብቷል። በኢትዮጵያ ፕሬስ ድርጅት፣ በፋና ራዲዮና ቴሌቪዥን እንደዚሁም በሌሎቹ ሚዲያ በመስራት ለሙያው ታማኝ የሆነው ጋዜጠኛ ዳዊት በጋሻውን ጨምሮ አራጋው ሲሳይ፣ ገነት አስማማው፣ ጌትነት አሻግሬ፣ በየነ ወልዴ፣ ቴዎድሮስ አስፋውና መስከረም አበራ ባለፉት ሳምንታት በመንግስት ኃይል በቁጥጥር ስር የዋሉ የሚዲያ ባለሙያዎች ናቸው። የመገናኛ ብዙኃን ባለሙያዎች ማህበር ኃላፊ ጋዜጠኛ ጥበቡ በለጠ ጋዜጠኞች ቢያንስ የአካል ነጻነት አግኝተው ጉዳያቸውን በውጭ ሆነው መከታተል እንዲችሉ መንግስት መፍቀድ አለበት ሲሉ ለDW ተናግረዋል።
ጋዜጠኞች ብዙ ጊዜ የሚከሰሱት በጻፉት ወይ ባቀረቡት ነገር ነው። ስለዚህ የሚጠፋ ጉዳይ ስላልሆነ ቢያንስ አካላቸው ነፃ ሆነው በውጭ ሆነው ክሳቸውን እንዲከታተሉ ማድረግ ይቻላል እና በዛ ሁኔታ ዳዊትን ነፃ አድርጎ፣ ምክንያቱም ዳዊት በጋዜጠኝነት ሙያ ውስጥ የብዙዎች ተምሳሌት ስለሆነና ብዙ ጋዜጠኞችን ስለሚያውቁትና አርአያውን ፈለጉን ለመከተል ይፈልጉ ስለሆነ የእሱ መታሰር ትርጉሙ ብዙ ስለሆነ ለሀገርም ደግሞ የገጽታ ግንባታ image ም አይጠቅምም፣ እንዲለቀቅ ነው ጠይቀው።
ሕጉ ጋዜጠኞች ከእስር ውጭ ሆነው ጉዳያቸውን እንዲከታተሉ ቢፈቅድላቸውም አሁን ግን ከመቼውም ጊዜ በላይ አጣብቂኝ ውስጥ የገባ ሙያ ነው ብለዋል። የአራት ኪሎ ሚዲያ መስራች ከሆኑት መካከል አንዱ የሆነው ጋዜጠኛ አላዛር ተረፈ የሙያ አጋሩ የሆነውን ጓደኛውን ጋዜጠኛ ዳዊት በጋሻው በመንግስት ኃይሎች እንዴት እንደተያዘ ለDW የሚከተለውን ተናግሯል።
ዳዊት በጋሻው ሚያዝያ 4 ቀን 2015 ዓ.ም. ባህር ዳር በነበረበት ጊዜ በመንግስት የጸጥታ ኃይሎች በተለይም በአንድ ደህንነትና ቀይ ቦኔት ደርሰው በስፍራው ተገኝተው በነበሩ የመከላከያ ሰራዊት አባላት ነው ታፍኖ የተወሰደው። አፍነው ከወሰዱት በኋላ ወደ አዲስ አበባ አምጥተውት ነበረ። ትናንትና ጠዋት አካባቢ አዲስ አበባ 4 ኪሎ ወደሚገኘው የመስሪያ ቦታችን ቢሮአችን መጥተው ነበር።
ከጥቂት ሳምንታት በፊት የካሜራ እቃዎቻቸው ባልታወቁ ሰዎች መዘረፋቸውን በተለያየ ማህበራዊ ሚዲያ ያስታወቁት አራት ኪሎ ሚዲያዎች ስራቸውን ከጀመሩ ጊዜ ጀምሮ መረጃን ለሕዝብ በማቅረብ ተመራጭ እየሆኑ መምጣት ጀምረው ነበር።
ቢሮ የምንጠቀመው የኢትዮ 251 ሚዲያ ቢሮ ነበር በጋራ የምንጠቀመው። ነገር ግን ቢሮ ውስጥ ልንፈትሽ ይገባል በሚል ቁልፍ አምጡ የሚል ነገር ነበረ። ነገር ግን እኛ ጋር ቁልፍ ባለመኖሩ ምክንያት ያው ሰብረን ለመግባት እንገደዳለን በሚል ከሰዓት ሰብረውት ነበረ ቢሮን። በዛ ምክንያት አራት የ desktop ኮምፒውተሮችን CPU የሚባለውን processing unit ኡን እሱን፣ ከዛ ባሻገር ደግሞ ሁለት ላፕቶፖችን ወስደዋል።
ጋዜጠኛ ዳዊት ትላንት በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ይቀርባል ተብሎ ሲጠበቅ የነበረ ቢሆንም ግልጽ ባልሆነ ምክንያት አለመቅረቡ ታውቋል። ለDW ራዲዮ ሀና ደምሴ አዲስ አበባ።
ትናንት ማታ ከአማራ ክልል ወደ ሰሜን ሸዋ፣ ሰሜን ሸዋም የአማራ ክልል ነው፣ ይጓዙ የነበሩ የልዩ ኃይል ባልደረቦች በአማራ ክልል በኦሮሚያ ዞን ጥቃት ደርሶባቸዋል የሚል ጥቆማ እየደረሰ ነው። 1 2 3 የፌስቡክ ተከታታዮች ይህንን ጥቆማ ገልጸውልናል። ነገር ግን እስካሁን የምናጣራበት መንገድ የለም። ምናልባት ለተከታዮቹ ቀናት ጉዳዩን አጣርተን እንዘግባለን። ወደ ተከታዩ የዜና መጽሔት ጥንቅራችን እንለፍ። ባለፈው ጥር ማብቂያ በደቡብ ኢትዮጵያ መስተዳድር በ6 ዞኖችና በ5 ልዩ ወረዳዎች በተደረገው ህዝበ ውሳኔ በተለይ ወላይታ ዞን ውስጥ የተሰጠውን ድምፅ አጭበርብረዋል ተብለው የተጠረጠሩ ሰዎች ታሰሩ። የኢትዮጵያ የፌዴራል ፖሊስ እንዳስታወቀው የድምፅ አሰጣጡን ሂደት አውከዋል ወይም አጭበርብረዋል በሚል ጥርጣሬ የተያዙት ሰዎች ቁጥር ከ90 ይበልጣል። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
የፌዴራል ፖሊስ እንዳስታወቀው በወላይታ ዞን ከምርጫ ማጭበርበር ጋር በተያያዘ ተጠርጣሪዎች በቁጥጥር ስር እየዋሉ ይገኛሉ። ተጠርጣሪዎቹ እየተያዙ የሚገኙት የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ጥር 29 ከተካሄደው የሕዝበ ውሳኔ ምርጫ ጋር በተያያዘ የሕግ ጥሰት የፈጸሙ አካላት በሕግ እንዲጠየቁ ባቀረበው ጥያቄ መሰረት ነው ተብሏል። ከፌዴራልና ከደቡብ ክልል የተውጣጡ የፍትህ አካላት ጉዳዩን በምርጫ ጣቢያዎች ተገኝተው ሲመረምሩ መቆየታቸውን የፌዴራል ፖሊስ የሚዲያና ኮሚኒኬሽን መምሪያ አስታውቋል። በአሁኑ ወቅትም ከድምፅ ማጭበርበር ጋር በተያያዘም ብዛት ያላቸው ተጠርጣሪዎች በቁጥጥር ስር መዋላቸውን ነው የመምሪያው ኃላፊ አቶ ጄላን ከድር ለዶቼ ቬለ DW የገለጹት።
ምንድነው? በመጀመሪያ በተጠርጣሪዎች የተለዩት 107 ተጠርጣሪዎች ነበሩ። ከዛ በድምሩ 138 ተጠርጣሪዎች እንደደረሱ በማጣራት ወደ 90 አካባቢ መድረሱን ነው የሚያሳየውና አሁን ገና ያልተያዙ በፍለጋ ላይ ያሉ ደግሞ አሉ። በአጠቃላይ አሁን በጠቅላላ ተለይቶ የተሰጠ ተፈላጊ ብዛት የሚያሳይ አለ። ተለይቶ ከተሰጠ የተያዙ አሉ፣ የተያዙና ያልተያዙ አሉ። ለምሳሌ ጠቅላላ የሚፈለጉት 136 አካባቢ ናቸው። አሁን ግን የተያዙት 92 ናቸው። ከዚህ ውስጥ ማለት ነው። ገና የሚያዙ አሉ።
አንዳንድ ወገኖች በጉዳዩ ላይ የዞኑ ከፍተኛ ባለስልጣናትም የተሳተፉ ቢሆኑም አሁን ግን እየተያዙ የሚገኙት በቀበሌና በወረዳ ደረጃ የሚገኙ የምርጫ አስፈጻሚዎችና የአካባቢ ባለስልጣናት ናቸው ይላሉ። ለዚህ እርስዎ ምን ምላሽ አለዎት? በሚል በዶቼ ቬሌ DW የተጠየቁት ጄላን ተከታዩን ምላሽ ሰጥተዋል።
ይሄ ምንድነው? ፖሊስ የሚፈልገው ሌላ ነገር አይደለም፣ መረጃና ማስረጃ ነው። ህግ የተጣሰበት ካለ መረጃ፣ የሰው ማስረጃ ራሱ ወደ 70 ሰዎች ቃል የተቀበለበት ሁኔታ ነው ያለው አሁን ራሱ። እና በዚህ ይህንን ካሟላ ሰዎቹን ተጠያቂ የማያደርግበት ምክንያት የለም። ስለዚህ ይሄ በቁርጠኝነት እና ያለ ቁርጠኝነት የሚባል ነገር ስለሌለ በቁርጠኝነት ነው ስራውን ለመስራትም በቡድን በዚህ መልክ ተዋቅሮ ስራውን የጀመረው ማለት ነው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅታችንን ነው። ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል። የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታዮች ዛሬ የስቅለት በዓልን እያከበሩ ነው። ከነገ ወዲያ እሁድ ደግሞ ፋሲካ ይከበራል። በዓሉን ምክንያት በማድረግ አዲስ አበባ ውስጥ እንደተጠበቀው የምግብ ሸቀጦች ዋጋ ከመቼውም ጊዜ በላይ አሻቅቧል። የህብረት ሥራ ማኅበራት ገበያውን ያረጋጋል ያሏቸውን ሸቀጦች እያቀረቡ ቢሆንም ዋጋው ግን ከነዋሪው አቅም ጋር ሲነጻጸር ብዙም ከባድ ነው። ስዩም ጌቱ ትናንት አንዳንድ አካባቢዎችን ቃኝቶ ተከታዩን ዘገባ ልኮልናል። እነሆ።
መሀል አዲስ አበባ መስቀል አደባባይ ጎን የሚገኘው የኤግዚቢሽን ማዕከል እንደ ወትሮ በዓል መዳረሻ በርካታ ገበያተኞችን አገናኝቶ ትርምስ እያስተናገደ ነው። ከዚህ ስፍራ በተጨማሪ በመዲናዋ በዓልን በምግብ ፍጆታ አቅራቢነት የሚያደምቁት ሌሎች የግብዓት አቅራቢ ስፍራዎች አሉና በተለምዶ ጀሞ ወደሚባል ስፍራ በማምራት ከእንስሳት እስከ የቤት ውስጥ መሰረታዊ ፍጆታ ወደሚያቀርብ የህብረት ስራ ማህበር አመራን።
እኔ መሰረት በቀለ እባላለሁ። አይቤ አለ፣ ቅቤ አለ፣ ቆጮ አለ። ቅቤ 1 ኪሎ 700፣ አይቤ 1 ኪሎ 250፣ ቆጮ 1 ኪሎ 100 ብር እንደዛ የተሸጠ ነው ያለው።
ስሜ ዮሐንስ መኮንን ይባላል። ያው የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ጠቅላላ ስራ አስኪያጅ ነኝ። እንግዲህ ለበዓል በሬ አቅርበናል። ፍየል፣ ዶሮ፣ እንቁላል፣ አይብ፣ ብዙ በቃ ማንኛውም ለበዓል አስፈላጊ የሚባሉ ነገሮችን ከጤፍ ጀምሮ አቅርበናል። በሬ ከፍተኛው እንግዲህ አሁን እኛ ጋር 60 ሺህ ብር ነው። ላይ 90፣ 70 የሚሸጥ፣ 80 የሚሸጥ በሬ 60 ሺህ ብር ነው። ፍየል ከ5500 እስከ 2000 ብር ድረስ አለ። ዶሮ 800 ነው ትልቁ የሚባለው ዶሮ ማለት ነው። ውጭ ላይ 1200 የሚሸጠው 800 ብር ነው። ሴቶቹ 350 ብር ነው። የአበሻ እንቁላል 11 ብር አለ። የፈረንጅ እንቁላል 10 ብር አለ። ሽንኩርት 25 ብር ጀምሮ አለ። ከፍተኛው 40 ብር ነው። ጤፍ 69 ብር ነው። ማኛ ጤፍ የምንሸጠው።
ምን ያህል ነው ያስገባችሁት? በእያንዳንዱ ላይ እጥረት አይገጥምም?
እጥረት አይገጥመንም አለ በብዛት። አሁን ቦታም ስለሌለን እንጂ stock ላይ በብዛት ነው ያስቀመጥነው። እንደየአስፈላጊነቱ ምንም እጥረት አይገጥመንም አለን። እኛ ብዛት ምርት አለን። ፍየል አሁን ከ2000 በላይ አለ። በሬም እንደዛው በብዛት አለ። ለዚህ ይገባል። ምንም ከአረፋ ድረስ ቋሚ ነው። እንደዚሁ ስለሚቀጥል እጥረት አይገጥመንም።
ገበያውን ምን ያህል እናረጋጋለን ትላላችሁ?
ያው እንግዲህ በደንብ እያረጋጋ ነው። እንደምታየውም ሰው እንግዲህ ደስ ብሎት የሰማ እንግዲህ መጥቶ እየሸመተን ያለ በደንብ እያረጋጋ ነው ብዬ አስባለሁ።
በቅርቡ በኢትዮጵያ ውስጥ የአንድ ኩንታል ጤፍ ዋጋ ሳይጠበቅ 10 ሺህ መግባቱን ተከትሎ መንግስት ምርትን በተለይም በህብረት ስራ ማህበራትና ዩኒየኖች አማካኝነት በገፍ ወደ ከተማ ለማስገባት መጣሩን ደጋግሞ ያነሳል። በዚህ በጎበኘነው የህብረት ስራ ማህበር ውስጥ አንድ ኩንታል ጤፍ አንደኛ ደረጃ ከሆነ 6900 ብር ይሸመታል ተብሏል። በዚህ አካባቢ በንፋስ ስልክ ላፍቶ ክፍለ ከተማ ምክትል ዋና ስራ አስፈጻሚና የስራ ኢንተርፕራይዝ ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ ድላየው ታምሬ ገበያን ለማረጋጋት እንደ ዋና መሳሪያ መንግስት እየተጠቀመ የሚገኘው አቅርቦትን ማሻሻል ነው ይላሉ።
በክፍለ ከተማችን 17 የእሁድ ገበያዎችን በመክፈት በእነዚህ የእሁድ ገበያዎች በተመጣጣኝ ዋጋ ህብረተሰቡ ምርቶችን የሚያገኝበት ሁኔታ እየሰራን ነው ያለ ነው። የእርድ ከብቶች፣ ፍየል፣ ዶሮ፣ ሌሎችም ለበዓሉ የሚያስፈልጉ ምርቶች በተመጣጣኝ ዋጋ እያቀረብን ነው ያለ ነው። በዚህም ህብረተሰባችን በተሻለ ዋጋ ምርቶችን እያገኘ ያለበት ሁኔታ ነው ያለው።
አቶ አምባይ ወልድ ደግሞ የኢትዮጵያ ህብረት ስራ ኮሚሽን ጽሕፈት ቤት ኃላፊ ናቸው።
አዲስ አበባና ዙሪያውን አካባቢ ካየን ደግሞ አጠቃላይ በተለይ በኢትዮጵያ ህብረት ስራ ኮሚሽን በሚከታተላቸው የህብረት ስራ ማህበራት እናስብ ወደ 138 የሚሆኑ የሸማቾች የህብረት ስራ ማህበራት፣ ወደ 40 የሚሆኑ አጠቃላይ multipurpose ወይም ደግሞ ሁለገብ የህብረት ስራ ማህበራት ለህብረተሰቡ ተመጣጣኝ የግብርና ምርቶች፣ የኢንዱስትሪ ምርትና የእንስሳትና የእንስሳት ተዋጽኦ ምርቶችን በተመጣጣኝ ዋጋ እያቀረቡ ይገኛሉ። የፍላጎትና የምርት አቅርቦት ያለመጣጣም ነገሮች አሉ። በሂደት ምርታማነትን በማሳደግ ሲቻል ብቻ ነው የገበያ ዋጋ ማረጋጋት የሚቻለው። ግን አሁን ያለው ዋጋም ቢሆን ያለው ምርትም ቢሆን በቂ ምርት አለ። ይህም በቂ ምርት ግን በተገቢው መንገድ በተመጣጣኝ ዋጋ ለህብረተሰቡ እንዲቀርብ የማድረግ ስራ በተለይ የህብረት ስራ ማህበራት ከፍተኛ ሚናውን እየተጫወቱ ነው ያሉት።
በኢትዮጵያ በተለይም ከቅርብ ጊዜያት ወዲህ እየናረ የመጣው የምርት ዋጋ ነዋሪዎችን ክፉኛ ማማረሩ ደጋግሞ ተስተውሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዜና መጽሔታችን የዛሬው አብቅቷል። ሳምንታዊ የውይይት ርዕሳችንን ላስተዋውቃችሁ። የክልሎች ልዩ ኃይላት ከምስረታቸው ጀምሮ በአንድ በኩል ሕገ መንግስታዊ መሰረት የሌላቸው ናቸው በሚል ተቃውሞ ሲቀርብባቸው፣ በሌላ በኩል ደግሞ በየክልሉ የሚያጋጥሙ የጸጥታ ችግሮችን በቅርበት ለመቆጣጠርና የሕዝብን ደህንነት ለማስጠበቅ ከፍተኛ አስተዋጽኦ ሊያበረክቱ ይችላሉ የሚል አስተያየት ሲሰጥባቸውም ነበረ። የፌዴራሉ መንግስት የክልል ልዩ ኃይሎችን ትጥቅ ለማስፈታት፣ ለመበተንና መልሶ ለማዋሃድ እንቅስቃሴ በመጀመሩ በተለይ ከአማራ ክልል ብርቱ ተቃውሞ ገጥሞታል። ልዩ ኃይሎችን የማፍረስም ይሁን መልሶ የማዋሃድ ስራው አስፈላጊ ቢሆንም ካለው ወቅታዊ ተጨባጭ ሁኔታ አንጻር ጊዜውን ያልጠበቀና የሕዝብን ደህንነት ለአደጋ ያጋለጠ ነው የሚል ትችትም ተደጋግሞ እየተሰማ ነው። ልዩ ኃይልን የመበተን ወይም መልሶ የማደራጀት እርምጃና የገጠመው ተቃውሞ የዚህ ሳምንት የእንወያይ ዝግጅታችን ርዕስ ነው። በውይይቱ ከተነሱ ሀሳቦች የሚከተሉት ይገኙበታል።
እንደዚህ አይነት የጦር ሰራዊትን የማደራጀቱ ስልጣን ለክልሎች ህገ መንግስታዊ መሰረት የለውም። ህገ መንግስታዊ መሰረት ያለው ለፌዴራል መንግስት ነው የተሰጠው። ይሄ ነገር በሀገራችን ከቅርብ ጊዜ ወዲህ እየተስፋፋ ነው የመጣው። ይሄ ነገር በዚህ መቀጠሉ ትናንሽ ሀገሮችን እንደመፈጠር የሚቆጠር ጉዳይ ነው።
ውሳኔው በዋነኝነት በብልጽግና ፓርቲ መዋቅር ውስጥ ተወስኖ ወደ መንግስት መዋቅር ወይ በአስፈጻሚው በሚኒስትሮች ምክር ቤት ወይም ደግሞ በህግ አውጪው ሳይወሰን የመንግስት ውሳኔ ሳይሆን በፓርቲ ውሳኔነት ተወስኖ ከጀርባ ሲሰራ እንደነበር መረጃዎች ደርሰውን ስለነበር ነው ተቃውሞውን ያነሳ ነው።
ሀገሪቱ ኃላፊነትና ተጠያቂነት ያለበት የመከላከያ ሰራዊትና ጸጥታን የሚያስከብር፣ የሕዝብን ሰላምና ደህንነት የሚያስከብር የፖሊስ ኃይል ሊኖራት ይገባል የሚል እምነት አለን። ነገር ግን ይሄ እኛ የምንጠይቀው ደግሞ ህገ መንግስቱን መሰረት አድርገን ነው።
የፌዴራል መንግስቱን ስልጣንና ተግባር ሲዘረዝር የመከላከያ ኃይልን፣ የህዝብ ደህንነትን እና የፌዴራል ፖሊስን ሊያቋቁም እንደሚችል ለፌዴራል መንግስት የተሰጠ ስልጣን ነው። እንግዲህ የፌዴራሉን አስመልክቶ ነው።
ቅድም ክቡር ሚኒስትር ዴኤታው ለማጣጣል የሞከሩት ወቅቱን ያልጠበቀ የሚለው ጉዳይ ውሃ አያነሳም ያሉት ነገር ነው። እኛ ያነሳ ውሃ የሚያነሳ ጉዳይ ነው። የአማራ ህዝብ imminent ና evident የሆነ ወይም ደግሞ አስጊ ሁኔታ አስቸኳይ የደህንነት ስጋት አለበትና
የፌዴራል መንግስት ምን ያደራጃል፣ የክልል መንግስታት ምን ያደራጃሉ የሚለው ነገር መልሶ ከየት ነው የሚደራጀው፣ ከየት እየፈረሰ ነው የሚለው ነገር ትንሽ የሚጋጭ ነገር ነው የሚሆነው።
ትግራይ ላይ ያልተቸኮለ የትግራይ የታጠቁ ኃይሎችን ለማስፈታት የፌዴራል መንግስቱ ያን ያህል ተገቢ ትኩረት ሰጥቶ ስራ ሳይሰራ ህጋዊ የሆነውንና በተደራጀ መልኩ ያለውን በማንኛውም ሰዓት መልክ ማስያዝ የሚቻልበትን እድል ያለውን ልዩ ኃይሎች አሁኑኑ ትፈታላችሁ፣ አሁኑንም ትበተናላችሁ የሚለው ውሳኔ በህዝብም በልዩ ኃይሉ በራሱም ላይ በሌሎች አካላትም ላይ ቅሬታ የፈጠረበት ሁኔታ አለ።
ታምራት ዲንሳ የመራው ሙሉ ውይይት የፊታችን እሁድ ይቀርባል። ከዓለም ዜና ቀጥሎ ጠብቁት። ወደ ሳምንታዊ ዝግጅቶቻችን በአጭር ሙዚቃ እንለፍ።